አላህ ከአርሽ በላይ ነው ካላችሁ አርሽ ከመፈጠሩ በፊት የት ነበር አላህ የሚሉትን፣ አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ። በዝርዝር ሲታይ ማለት ነው። መቁጠር ይከብዳል። አላህ ከፍጥረት ዓለሙ በላይ ስለመሆኑ። ነገር ግን እነዚህን መጥቀስ ስለሚከብድ አንዳንድ ዑለማዎች በአይነት በአይነት መደቧቸው፣ መረጃዎቹ በዝተው ማለት ነው። ገብቷቸዋል አይደል?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحابته أجمعين. أما بعد، اللهم ارزقنا الإخلاص في القول والنية والعمل. إن شاء الله تعالى በቀጥታ ይህ ግለሰብ ላነሳቸው ማደናገሪያዎች መልስ ከመስጠታችን በፊት አንድ ሁለት ነጥቦችን እናንሳ። ሙስሊም ለሆነ ሰው ዓቂዳው ትልቁ አንጡራ ሀብቱ ነው። አላህ ስብሓንሁ ወተዓላ በዕለተ ቅያማ ጀነት ያስገባኛል እንዲሁም ደግሞ ከጀሃነም ነፃ ያወጣኛል ብሎ የሚጠብቅበት ትልቁ ሀብቱ ዓቂዳው ወይም እምነቱ እንደሆነ ለሁሉም ግልጽ ነው። ይህን ዓቂዳውን የሚመሰርተው ደግሞ አንድ ሙስሊም የሆነ ሰው በቁርአንና በትክክለኛ ሐዲሶች ላይ ነው። ከዚህ በተጨማሪ በቁርአንና ደግሞ በሐዲስ ላይም በሚመሰርትበት ጊዜ አላህ ስብሓንሁ ወተዓላ እንድንመሰርተው ባዘዘን መንገድ እንጂ ስሜቱን ተከትሎ ከሆነ አንዳንድ ሰዎች ቁርአንን ያለ አረዳዱ፣ ያለ አፈሳሰሩ፣ ያለ አገነዛዘቡ ተገንዝበው ወደ ጥመት እንደሄዱት መጥመሙ አይቀርም ማለት ነው። አላህ ስብሓንሁ ወተዓላ በሱረቱል በቀራ አንቀጽ 26 ላይ ምን ይለናል? ዩضሉ ቢሂ ከፊራን ወየህዲ ቢሂ ከፊራ። ቁርአንን ብዙዎቹን ያጠምበታል፣ ወየህዲ ቢሂ ከፊራ ብዙዎቹንም ይመራበታል። በአግባቡ ተገንዝበው በአግባቡ ተረድተው ለሄዱት ቅኑ መንገድ መመሪያቸው ነው። በተቃራኒው ግን ያላረዳዱ ተረድተው ደግሞ ሌላ የራሳቸውን ስሜት ተከትለው ለሚሄዱት ደግሞ መጥመሚያ ሰበብ ይሆናል ማለት ነው። አላህ ይጠብቀንና። ታዲያ አላህ ያሳየን መንገድ ዓቂዳችንን ከቁርአንና ከሐዲስ በምንወስድበት ጊዜ በምን መልኩ ነው ብሎ አላህ ስብሓንሁ ወተዓላ ያሳየን ከተባለ አላህ ስብሓንሁ ወተዓላ ራሱ በቁርአን በሱረቱ አሊ ዕምራን አንቀጽ 7 ላይ ሁወ አለዚ አንዘለ ዐለይከ አልኪታበ ሚንሁ አያቱን ሙሕከማቱን ሁነ ኡሙል ኪታብ ይላል አላህ። ዓቂዳችን እንድንወስድ አላህ ያዘዘን ከየት ነው ከተባለ አላህ እዚህ የቁርአን አንቀጽ ላይ ቁርአንን ሲያወርድ በሁለት ከፍሎት ነው፣ ሙሕከማትና ሙተሻቢሃት ብሎ አሻሚ ትርጉም ያላቸውና የሌላቸው ብሎ ማለት ነው። ታዲያ ኡሙል ኪታብ ያላቸውና ዓቂዳ እንዲመሰረትባቸው አላህ ያዘዛቸው የቁርአን አንቀጾች የትኞቹ ናቸው ከተባለ ሙሕከማት የሆኑት ወይም አሻሚ ትርጉም የሌላቸው የቁርአን አንቀጾች ናቸው ማለት ነው። እኛ ሙስሊሞች ዓቂዳችንን እምነታችንን የመሰረትነው እነዚህ አሻሚ ትርጉም የሌላቸው የቁርአን አንቀጾች ላይ ነው። ስንጠቅስ መረጃችን ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር፣ ሰሚና ተመልካች የሆነው ጌታችን አላህ እርሱን የሚመስል አንድም ነገር የለም የሚለው ዓቂዳችንን የገነባንበት የመሰረትንበት አሳሱ መሰረቱ ይህ ነው። ወለም የኩን ለሁ ኩፉወን አሐድ፣ ሁሌም የምንጠቅሰው ነው። እርሱን የሚመስል አንድም ቢጤ አላህን የሚመስል የለም ይላል አላህ። ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ አምሳያዎችን አታድርጉ። እነዚህ ምንም ጥርጥር የሌለባቸውና ምንም አሻሚ ትርጉም የሌላቸውን የቁርአን አንቀጾች ነው እኛ ዓቂዳችንን የገነባንበትና የመሰረትንበት ማለት ነው። በሌላ በኩል የትኛውም መጤ አስተሳሰብ ወይም ቢድዓ አራማጅ በጠቅላላ እንደ መሰረት አድርጎ የሚይዛቸው የቁርአን አንቀጾችን ከተመለከትን አሻሚ ትርጉም ያላቸውን የቁርአን አንቀጾች ነው። ምን ይላል? ለምሳሌ እነዛ ጀህሚያዎች አላህ ስብሓነሁ ወተዓላን በሁሉም ቦታ ያለ ነው ብለው የገለጹት ሰዎች ለምሳሌ ወሁወ መዓኩም አይነማ ኩንቱም ይሏቸዋል። ለምሳሌ የትም ብትሆኑ አላህ ከእናንተ ጋር ነው ብሏል። ውጫዊ ትርጉሙን ይወስዱና አላህ በየቦታው ያለ ነው ይላሉ። ለይሰ ከሚትሊሂ ሸይ እነሱ ጋር ቦታ የለውም። የትኛውም ቦታ ነው ሲባል ፍጡራንን መምሰሉ ምንም ጥርጥር የለውም ነበር። ግን እነሱ አላህ ባዘዛቸው መንገድ ስላልሆነ ዓቂዳቸውን የመሰረቱት አላህ ጋር አላህ የትኛውንም ፍጡር ቢመስል ምንም ደንታ የላቸውም። በተመሳሳይ ሙሸቢሃዎችም አልረሕማኑ ዐለል ዐርሽ እስተዋ አአሚንቱም መን ፊ ሰማእ እያሉ እንደነዚህ አይነት አሻሚ ትርጉም ያላቸውን የቁርአን አንቀጾች እንደ መሰረት አድርገው ስለያዟቸው አላህ ዓርሽ ላይ ነው መባሉ ወይም ደግሞ ሰማይ ውስጥ መባሉ ፍጡራን ጋር መመሳሰሉ ጤናማና ንጹህ የሆነ አእምሮ ያለው በጠቅላላ የሚፈርደው ነገር እንደሆነ ግልጽ ነው። ነገር ግን እነዚህ ሰዎች ዓቂዳቸውን የመሰረቱበት አላህ ባዘዛቸው መንገድ ሳይሆን አላህ በቁርአን ላይ እነዚያ ልባቸው ላይ በሽታ ያለባቸው ሰዎች ናቸው አሻሚ ትርጉም ያላቸውን የሚከታተሉ ብሎ فأما الذين في قلوبهم زيغ فيتبعون ما تشابه منه፣ እነዚያ በልቦናቸው ጥመት ያለባቸው ሰዎች ናቸው አሻሚ ትርጉም ያላቸውን የቁርአን አንቀጾች በመረጃነት እየጠቀሱ የሚከታተሉት ይላል አላህ። እነዛ በልባቸው በሽታ ያለባቸው የተሽቢህ አባዜ ያለባቸው ሰዎች ናቸው እነዚህን እንደ መሰረት አድርገው የሚይዙት። ይህ ደግሞ ግን አላህ ስብሓነሁ ወተዓላ ዓቂዳችንን ወይም እምነታችንን እንድንመሰርትበት ያሳየን መንገድ አይደለም በፍጹም። ይህ ነው እንግዲህ በእኛና በአህሉ ሱና ወልጀማዓዎችና መጤ አስተሳሰብ ባላቸው ቡድኖች መካከል ዋናው ትልቁ ነጥብ እዚህ ጋር ነው። እኛ የምንጠቅሰው አላህ ስብሓነሁ ወተዓላ ባዘዘን መንገድ ሙሕከማት የሆኑት አሻሚ ትርጉም የሌላቸውን የቁርአን አንቀጾች መሰረት አድርገን ሲሆን እነሱ ግን ዳኢመን የትኛውም መጤ እምነት አራማጅ በጠቅላላ እንደ መነሻ አድርጎ የሚይዘው አሻሚ ትርጉም ያላቸውን የቁርአን አንቀጾች ነው። ታዲያ ሙስሊም ወንድሜ እህቴ፣ ምንጊዜም አንድ ሰው መጤ አስተሳሰብ ያለው እምነት ግን ወይም እምነትሽን መጥቶ ሊያነቃንቀው ወይም ደግሞ ሊበርዘው ቢሞክር በፍጹም እጅ መስጠት አያስፈልግም ማለት ነው። ምክንያቱም እኛ የሄድንበት መንገድ አህሉ ሱና ወልጀማዓዎች የሄዱበት መንገድ አላህ ባዘዛቸው መንገድ ሙሕከማት የሆኑትን የቁርአን አንቀጾች መሰረት አድርገው ስለሆነ የትኛውም አሻሚ ትርጉም ያለውን ማደናገሪያ አድርጎ ሊያመጣልን ቢሞክር እኛ የያዝነው ሙሕከማቱን አላህ ያዘዘን ስለሆነ ሊያነቃንቀን አይገባም። ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ላይ በሱረቱ መርየም አንቀጽ 64 ላይ ወማ ካነ ረቡከ ነስያ ይለናል። ጌታህ አይረሳም ማለት ነው። ታዲያ አንድ ሰው መጥቶ እንዲህ አላህ በቁርአን ላይ በሱረቱ ተውባ አንቀጽ 67 ላይ ነሱላህ ፈነሲየሁም ብሏልና አላህ ይረሳል ማለት ነው ሊለን ቢሞክር ላ ማለት አለብን። ምክንያቱም እኛ ወማ ካነ ረቡከ ነስያ ብሎ አላህ በግልጽ በማያሻማ መልኩ ጌታችን አላህ እንደማይረሳ ቁርአን ላይ አስፍሮልናል፣ ገልጾልናል። ሌላ ነገር ይሄን የሚጻረር ነገር ቢመጣ ሌላ የራሱ የሆነ ትርጉም አለው ነው እንጂ የሚባለው ያን አሻሚ ትርጉም በሌለው አንቀጽ የመሰረትነውን ዓቂዳችንን ሊያናጋው አይገባም። ነሱላህ ፈነሲየሁም ማለት እነዛ መናፍቃን ጌታቸውን ከመታዘዝ ወደ ኋላ ስላሉ ስለተው አላህም ከእዝነቱ ተዋቸው አላዘነላቸውም ማለት ነው እንላለን እንጂ አላህ ረሳቸው ተብሎ አይገለጽም። በተመሳሳይ እኛ ነቢዩ ዓለይሂ ሰላቱ ወሰላም በማያሻማ መልኩ ሰሒሕ መሆኑ ላይ በዑለማዎች መካከል ምንም ልዩነት በሌለበት ሐዲት ላይ ካነ አላሁ ወለም የኩን ሸይኡን ገይሩሁ ብለው ተናግረዋል። አላህ ነበር ምንም ፍጥረት ሳይኖር በፊት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጌታዬ አላህ ፈጣሪያቸውን ሲያስተዋውቁን ማለት ነው፣ ፍጥረት ሳይፈጥር በፊት በቦታ በአቅጣጫ ሳይባል ከቦታም ከአቅጣጫም ተብቃቅቶ የነበረ ጌታ ነው አሉ። ማንኛውም ጤናማ አእምሮ ያለው በጠቅላላ ደግሞ ፈጣሪ እንደማይቀያየር ያውቃል። አላህም በቁርአን ላይ ነቢዩላህ ኢብራሂም ዓለይሂ ሰላም በህዝቦቻቸው ላይ ያቀረቡትን መረጃ ጌታቸው ይሄ እነርሱም ያመልኩት ከዋክብት አምላክ እንደማይሆን ሲገልጹላቸው ላ ኡሒቡ ልአፊሊን ነው ያሉት። እኔ የሚጠፋን የሚቀየርን አላመልክም ነው ያሉት። ያ ማለት የሚቀየር ነገር አምላክ ሊሆን አይችልም። ምክንያቱም ተቀየረ ማለት ሌላ ቀያሪ ያስፈልገዋል ማለት ነው። ስለዚህ የመጀመሪያው ፈጣሪያችን አላህ ፍጥረትን ሳይፈጥር በፊት ከየትኛውም ተብቃቅቶ እንደነበረ ይሄ ፍልስፍና እምነት አይደለም። ዓቂዳችንን የገነባንበት የነቢዩ ዓለይሂ ሰላቱ ወሰላም ሐዲት ላይ ነው። አንዳንድ ሰዎች እንዴ እንደናንተ አባባል አላህ ዓርሽ ላይ ነው የምትሉ ከሆነ ዓርሽን ሳይፈጥር በፊት የት ሊባል ነው ተብለው ሲጠየቁ አይ እዚህ ፍልስፍና ውስጥ አልገባም ይላሉ። አዑዙ ቢላህ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ፍጥረት ሳይፈጠር በፊት ጌታችን አላህ ከየትኛውም ተብቃቅቶ እንደነበረ የገለጹልን። ይህን ፍልስፍና የሚል ከሆነ ነቢዩን ዓለይሂ ሰላቱ ወሰላም ፈላስፋ እያለ ነው ማለት ነው አንድ ሰው። ስለዚህ እኛ የገነባንበት ዓቂዳችንን የመሰረትንበት አሻሚ ትርጉም በሌለው በዚህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲት ላይ ነው። ጌታችን አላህ እንደማይቀያየር ደግሞ ራሱ ቁርአን አላህ የነቢዩላህ ኢብራሂም ለህዝቦቻቸው የሰጡትን መረጃ ጠቅሶ ነገረን። በተመሳሳይ አላህም ወደፊት እንዲህ አይነት መጥፎ እምነት አራማጆች እንደሚመጡ የሚያውቀው ጌታችን አላህ ፈኢነ አላህ ገኒዩን ዐኒል ዓለሚን ብሎ ፍጥረታትን ከፈጠረ በኋላም ከየትኛውም ተብቃቅቶ የሚኖር ጌታ እንደሆነ ገለጸልን። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ፍጥረት ሳይኖር በፊት ከየትኛውም ተብቃቅቶ እንደነበረ ከገለጹልን፣ አላህም ተቀያያሪ ጌታ እንዳልሆነ ነቢዩላህ ኢብራሂም የሰጡትን ማስረጃ ከተጠቀሰልን፣ ከዛም በተጨማሪ ከፈጠረም በኋላ ከፍጡራን ጋር ማለትም ከፍጡራን እንደማይፈልግ አላህ ቁርአን ላይ ከገለጸልን፣ ከነዚህ መሰረት አድርገን እኛ ዓቂዳችንን የገነባንበት እዚህ የማይነቃነቅ መሰረት ላይ ነው ማለት ነው። በፍጹም ሸክ ውስጥ የማይገባው አሻሚ ትርጉም በሌላቸው የቁርአን አንቀጾች ማለት ነው። ስለዚህ አንድ ሰው መጥቶ እንዴ አርረሕማኑ ዐለል ዐርሽ እስተዋ ብሎ የራሱን መጤ ብዥታውን ነገር አምጥቶ ወይም ሌሎች ሰምተናቸው የማናቃቸውን ብዥታዎች ሊነዛብን ቢሞክር በፍጹም መቆም አለብህ፣ እኔ አልሰማህም። ምክንያቱም እኔ የገነባሁበት ነገር የማይነቃነቅ የሆነ ጠንካራ የሆነ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አሻሚ ትርጉም በሌለው መልኩ እንዲሁም ቁርአን በነገረኝ ላይ ስለሆነ ማለት ነው። አንድ ሰው መጥቶ እንዲህ አላህ ዓርሽ ላይ ነው ብሎ ሊገልጽ ቢሞክር እንዴ ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ፍጥረትን ሳይፈጥር በፊት ከየትኛውም ተብቃቅቶ የነበረ እንደነበረ የገለጹልን እና አላህም ከዓለማት የተብቃቃሁ ጌታ ነኝ ማለቱ ይፈርሳል ማለት ነው እንዴ? በፍጹም ይሄን ሊያፈርሰው አይችልም። ያ ማለት ይህ ብዥታ ያለበት ሰው ራሱ ብዥታ ውስጥ ወድቆ እኛንም ብዥታ ውስጥ ለመጣል እየተንቀሳቀሰ ያለ ሰው እንጂ በሐቂቃ መረጃ ይዞ የሚንቀሳቀስ አይደለም ማለት ነው። ስለዚህ እንዲህ አይነት ነገሮች ላይ በፍጹም ሊያደናግረን ልንደናገር አይገባም ማለት ነው። ታዲያ ኢንሻአላሁ ተዓላ ይህ ሰው ወደ ጠቀሳቸው የተለያዩ የቁርአን አንቀጾች መረጃዎች ናቸው ብሎ የጠቀሳቸው ማለት ነው። ምንም እንኳ መጤ አስተሳሰብ ያለው በጠቅላላ መረጃ ሳይሆን የሚኖረው ብዥታ ብቻ ነው፣ ማደናገሪያ ብቻ ነው፣ ሹብሃ የሚሉት ነው ዑለማዎች እንጂ ደሊል አይደለም፣ መረጃ አይደለም። ግን ራሱ ብዥ ይልበትና ያላተረጓጎሙ እንግዲህ ስሜቱን ተከትሎ ይሄድና እርስ በርስ ቁርአኑን አፋልሶ ከመፋለሱ ጋር ምንም ደንታ ሳይሰጠው ሰውንም እንግዲህ ብዥታ ውስጥ ለመጣል ይንቀሳቀሳል ማለት ነው። ታዲያ ወደ እነዚህ ወደ ጠቀሳቸው የቁርአን አንቀጾች ቀጥታ መልስ ከማለፌ በፊት አንድ አሁንም እንደ ትልቅ ማደናገሪያ አድርጎ የሚይዙትን ነገር መልስ መስጠት ፈልጋለሁ። ያ ምንድን ነው? አሁን ይህ ግለሰብ የጠቀሰውና ሌሎችም የሚናገሩት ነገር አለ። ያ ምንድን ነው? አላህ ስብሓነሁ ወተዓላ ዓርሽ ላይ ነኝ እያለ እንዴት እናንተ ትቃወማላችሁ ይላሉ። ሱብሓነላህ። ለእነዚህ ሰዎች ምን እንላቸዋለን? አላህ ስብሓነሁ ወተዓላ ከሱረቱል ፋቲሓ እስከ ሱረቱ ናስ አንድ ሰው ቢያገላብጥ ከዓርሽ በላይ ነኝ ያለበትን ማንም ሊያመጣ አይችልም። አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰልን አርረሕማኑ ዐለል ዓርሽ እስተዋ በሱረቱ ጣሃ ላይ፣ ሌሎች ደግሞ ስድስት ቦታዎች ላይ ሱመ ስተዋ ዐለል ዓርሽ ብሎ ጠቅሶልናል። አንድም ቦታ ላይ ግን አላህ ዓርሽ ላይ ነው ያለበት የለም። እነዚህ ሰዎች ኢስተዋ እንደሚታወቀው ኢብኑል ዓረቢይ የተባሉት ታላቁ የቋንቋ ሊቅ ዓሪደቱል አሕወዚይ በተሰኘ መጽሐፋቸው ወደ 15 የሚጠጉ ትርጉሞች እንዳሉ አስቀምጠዋል። ከ15ቱ ትርጉሞች መካከል ደግሞ ለአላህ ስብሓነሁ ወተዓላ የሚገቡ ትርጉሞች አሉ፣ የማይገቡ ትርጉሞችም አሉ። ለምሳሌ ኢስተዋ ከትርጉሞቹ መካከል በሰለ፣ ኢስተወ ጣዓም ካለ አንድ ሰው ምግቡ በሰለ ማለት እንጂ ተደላደለ ማለት አይደለም። ይሄ ኢስተዋ አርረሕማኑ ዐለል ዓርሽ እስተዋ የሚለውን ለምሳሌ በሰለ ተብሎ ሊተረጎም አይችልም፣ ለአላህ የማይገባ ባህሪ ስለሆነ። በተመሳሳይ ኢማሙ ወደ ሶላት ለመግባት ከመግባቱ በፊት ከጀርባው ያሉትን ሶፋቸው እንዲያስተካክሉ ሲናገር ምንድን ነው የሚለው? ኢስተዉ ወተራሱ። ኢስተዉ ሲል ተቀመጡ ወይም ተደላደሉ እያላቸው አይደለም፣ ተስተካከሉ ማለት ነው። እዚህ ቦታም አርረሕማኑ ዐለል ዓርሽ እስተዋ የሚለውን ለምሳሌ እስተዋ የሚለው ተስተካከሉ በሚለው መጧልና እዚህ በዚህ ማስገባት አለብን ተብሎ ሊመጣ አይችልም። ከትርጉሞቹ መካከል ለአላህ የማይገቡ ትርጉም ስለሆነ ማለት ነው። ከሚገቡት ትርጉሞች መካከል ደግሞ ቀሀረ ወሐፊዘ ወአብቃ፣ አላህ ተቆጣጠረ፣ ባለበት አቆየ፣ ጠበቀ የሚለው ከትርጉሞቹ መካከል ነው። ታዲያ እነዚህ ሰዎች ምን አደረጉ? ከነዚህ ከ15ቱ ትርጉሞች መካከል ለአላህ የማይገባውን ትርጉም ነቅሰው አወጡና አርረሕማኑ ዐለል ዓርሽ እስተዋ እንዲሁም ሱመ እስተዋ ዐለል ዓርሽ ብሎ ሰባት ቦታ ላይ ከዓርሽ በላይ ነኝ ብሎ ጠቅሷል ይላሉ። አንድ ሰው በዓረበኛ ይዘቱ በሚጠቀምበት ጊዜ ኢስተዋ የሚለውን ለምሳሌ እኛ እናምናለን እንላለን። ነገር ግን ኢስተዋ የሚለው በዓረበኛ ይዘቱ የሚገቡ ለአላህ የሚገቡ ትርጉሞችንም አቅፎ ስለያዘ ነው። እኛ ከዛ አንጻር ነው ለአላህ በሚገቡ ትርጉሞቹ ነው እናምናለን እያልን ያለ ነው። ወደ አማርኛ አንድ ሰው በሚያዞርበት ጊዜ ግን ከትርጉሞቹ መካከል አንዱን ነጥሎ ይዞ ስለሆነ እነዚህ ሰዎች ደግሞ ምን አደረጉ? ከትርጉሞቹ መካከል የማይገባውን ትርጉም ነቅሰው አውጥተው አላህ ዓርሽ ላይ ነው ሲሉ ተናገሩ። ሱብሓነላህ። ይሄ በፍጹም ማደናገሪያ ሊሆናቸው አይችልም። ለምሳሌ ቀረብ ለማድረግ ያክል አላህ ሱብሓነሁ ወተዓላ በሱረቱል ሐጅ ላይ አንቀጽ 78 የመጨረሻው አንቀጽ ላይ ማለት ነው፣ ወዕተሲሙ ቢላሂ ሁወ መውላኩም ይለናል። በአላህ ተመኩ፣ ሁወ መውላኩም እርሱ የእናንተ መውላ ነው ይላል አላህ። መውላ የሚለውን ቃል ከዓረበኛ ቋንቋ አንጻር ስንመለከት ከ20 በላይ ትርጉሞች አሉት ይላሉ ዑለማዎች። ከትርጉሞቹ መካከል ለምሳሌ አገልጋይ የሚል ትርጉም፣ ለምሳሌ በባርነት ቀንበር ውስጥ ያለ አገልጋይ መውላ ይባላል። ከባርነት ነፃ ለወጣ ሰውም መውላ ይባላል። ነፃ ላወጣው ሰውም መውላ ይባላል በዓረበኛ ቋንቋ። እንዲሁም መውላ ማሊክ፣ ባለቤት፣ ናሲር ረዳት በሚል ትርጉምም ይመጣል። ታዲያ እነዛ ሰዎች የሄዱበትን መንገድ ከዚህ ጋር ምን ያገናኘዋል ከተባለ እዚህ ቦታ ላይ ለምሳሌ አላህ ራሱን ሁወ መውላኩም አላህ የእናንተ መውላ ነው ብሏልና ከመውላ ትርጉሞች ደግሞ ባሪያ ወይም አገልጋይ የሚል ስላለ አላህ አገልጋይ ነው ማለት ይችላል እንደ አንድ ሰው? በፍጹም። አላህ ራሱን አገልጋይ ብሏል ካለም አንድ ሰው አንተ ዋሽተሃል ነው የሚባለው። ምክንያቱም ይህ ሰው ያደረገው ምንድነው? ከትርጉሞቹ መካከል ለአላህ ስብሓነሁ ወተዓላ የማይገባውን ትርጉም መርጦ ነው እዚህ ቦታ ላይ ያስገባው። መውላኩም ሲባል የተፈለገበት ረዳታችሁ የእናንተ ባለቤት ነው ማለት ነው።
እነዛ ሙሸቢሃዎችም ከስቲዋ ትርጉሞች መካከል የማይገባውን ትርጉም ወስደው ነው ልክ አላህን አገልጋይ ብሎ በዛኛው እንደተረጎመ ሁሉ እነዚህኞቹ ደግሞ አላህን ዓርሽ ላይ ብለው ቦታ ሰጠው አስቀምጡት ማለት ነው። አላህ ይጠብቀንና። ስለዚህ እነዚህን መሰረታዊ ነጥቦች በደንብ ትኩረት መስጠት ያስፈልጋል። አሁን ይህ ሰው ይህ ግለሰብ የጠቀሳቸውን እንግዲህ እንደ መረጃ ብሎ ምንም እንኳ ማደናገሪያዎች ቢሆኑም በአይነት በአይነት ከፍለዋቸዋል። ብዙ በሺዎች የሚቆጠሩ ናቸው ሊል ሞክሯልም። እያንዳንዱን ኢንሻአላሁ ተዓላ ብዥታ ብቻ እንደሆነ ወደፊት እናያለን ማለት ነው። የመጀመሪያው አይነት ብሎ የጠቀሰው ምንድነው? አርረሕማኑ ዐለል ዐርሽ እስተዋ በሱረቱ ጣሃ ላይ፣ ሌሎች ደግሞ ስድስት ቦታዎች ላይ ሱመ እስተዋ ዐለል ዐርሽ የሚለውን የቁርአን አንቀጽ እንግዲህ እንደ መረጃ ወይም እርሱ እንደ ብዥታ አድርጎ የተጠቀመበት ነገር አለ። ይህ ግን እሱ የሄደበት ትርጉም ውድቅና በፍጹም ሊያስኬደው እንደማይችል ከመረጃ አንጻር እያንዳንዱን እየነቀስን እንመለከታለን። ሰፋ እንዳይል ሶስት ነጥቦችን ብቻ አሳማኝ በሆነ መልኩ ኢንሻአላህ ለማየት እንሞክር። ይህ የሄደበት አተረጓጎም ውድቅ ከሚያደርገው አንዱ እና ትልቁ ዋነኛው ነገር የአንቀጹ አገባብ ነው። በራሱ አርረሕማኑ ዐለል ዐርሽ እስተዋ የሚለውን ለምሳሌ ሱረቱ ጣሃ ላይ የተጠቀሰውን ስንመለከት ከበፊቱ ያለውና ከበኋላ ያለው አንቀጽ አጉልቶ ትርጉሙን ያሳየናል። እርሱ ይህ ግለሰብ የሄደበት መንገድ እንዳልሆነ በግልጽ ያሳየናል። አላህ ምን አለን? ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ ኢላ ተዝኪረተን ሊመን የኽሻ ተንዚለን ሚመን ኸለቀ አልአርض ወሰማዋት አልዑላ። አላህ ስብሓነሁ ወተዓላ አራተኛው አንቀጽ ላይ ምን ይላል? ተንዚለን ሚመን ኸለቀ አልአርض ወሰማዋት አልዑላ። ቁርአኑ የተወረደልህ ሰማያትን ምድርን የላይኛውን ሰማያትን የፈጠረ ከሆነው ጌታ ነው። ይሄ አላህን ስብሓነሁ ወተዓላ ባለቤትነት፣ ኻሊቅነት፣ ፈጣሪነት የሚገልጽ ነው። አርረሕማኑ ዐለል ዐርሽ እስተዋ ይላል አምስተኛው አንቀጽ። ከሱ በኋላ ያለውም ደግሞ የሚያመለክተው አሁንም ስለ አላህ ተቆጣጣሪነት፣ ስለ ፈጣሪነቱ ነው። ለሁ ማ ፊ ሰማዋቲ ወማ ፊ ልአርዲ ወማ በይነሁማ ወማ ተሕተ ሰራ። አላህ በዚህ ስድስተኛው አንቀጽ ላይ ከአርረሕማኑ ዐለል ዐርሽ እስተዋ በኋላ ያለው አንቀጽ ማለት ነው። ሰማያቱም በሰማይ ውስጥ ያሉትም በምድር ውስጥ ያሉትም በመካከላቸውም ከርስከ ምድር በታች ያለውም በጠቅላላ የአላህ ነው፣ ተቆጣጣሪው እርሱ ነው፣ አላህ ነው፣ ባለቤትነቱ የእርሱ ነው ይላል አላህ። ታዲያ በዚህ መካከል ተቀመጠ ተደላደለን ምን አስገባው? አህሉ ሱና ወልጀማዓዎችን ግን የተረጎሙበትን ከተመለከትን አላህ ያ ሰማያትንና ምድርን እንዲሁም በውስጥ ሰማያትንም እዚህ ሰባት ሰማያትን ወደ ላይ በኩል ያሉትንም እንዲሁም ምድርን በጠቅላላ የፈጠረና ዓርሽንም የተቆጣጠረ በሰማይ በምድር በመካከላቸውም ያለውም ከምድር በታች በጠቅላላ ያለውም የእርሱ የሆነ ጌታ ነው። እንዴት እንደሚጣጣም ሁላችንም እንገነዘባለን። አርረሕማኑ ዐለል ዐርሽ እስተዋ እዚህ ቦታ ላይ ሲያቁ በራሱ የአንቀጹ አጠቃቀስ የሚያስረዳን ነገር አላህ ስብሓነሁ ወተዓላ የዓርሹ ተቆጣጣሪ ነው እንጂ እዚህ መካከል አሁን አላህን ስብሓነሁ ወተዓላ ዓርሽ ነው ወይም ተደላደለ ተቀመጠ ቢባል ኖሮ የአንቀጹ አሰካኩ በራሱ አደራደሩ በራሱ የቁርአኑን ነዝሙን ምጥቀቱን በራሱ ያወርደዋል። አንደኛ። ሁለተኛ ራሱ አርረሕማኑ ዐለል ዐርሽ እስተዋ የሚለውን እስቲ እንመርምረው። አርረሕማን ማለት አዛኙ ጌታ ማለት ነው። ዐለል ዐርሽ እስተዋ የሚለውን እንግዲህ በእነዚህ ሰዎች አተረጓጎም ከተወሰደ ተደላደለ፣ ይህ ግለሰብ በተረጎመበት ማለት ነው። አርረሕማን አዛኙ ጌታ ዓርሽ ላይ ተደላደለ ሊሆን ነው ማለት ነው። አርረሕማን ራሱ ስለ አዛኝነቱ እየተናገረ ዓርሽ ላይ ተደላደለ መባሉ እዝነቱን የሚጠቁም ነገር አለውን? በፍጹም የለውም። አህሉ ሱና ወልጀማዓ የተረጎሙበት ግን አርረሕማኑ ዐለል ዐርሽ እስተዋ የሚለው ዓርሽን ተቆጣጠረ በሚለው ከተወሰደ ግን አዛኙ የሆነው ጌታ ዓርሽን ተቆጣጠረው፣ ባለበት አቆየው። ለምን እዝነቱን እንዴት ይጠቁማል? ይሄ አላህ ስብሓነሁ ወተዓላ ዓርሽን ባለበት ባያቆየው ባይቆጣጠረው ኖሮ ወድቆ እኛን ይጨርሰን ነበር። በእዝነቱ ግን አላህ ዓርሽን ተቆጣጠረው ይለናል አላህ። እንዴት እርስ በርስ የተጣጣመና የተሰካካ እንደሚሆን እዚህ ጋርም እንረዳለን። ይህ ግለሰብ አሁን የሄደበት ብዥታ እንደሆነ ይሄ ራሱ አጉልቶ ያሳየናል ማለት ነው። አልረሕማኑ ዐለል ዐርሽ እስተዋ አንቀጹ ራሱ ሲመረመር ይሄን ነገር ነው የሚሰጠን ማለት ነው። ሶስተኛ፣ ይህ ሰው የተረጎመበትን ትርጉም ከተመለከትን ዓርሽ ላይ ተደላደለ መባሉ አላህ ስብሓነሁ ወተዓላ ቁርአን ላይ ይሄን ትርጉም የተጠቀመው ለፍጡር ሆኖ እናገኘዋለን። አላህ ስብሓነሁ ወተዓላ ቁርአን ላይ ሱረቱ ሁድ አንቀጽ 44 ላይ የነቢዩላህ ኑህ ዓለይሂ ሰላም መርከብ የዚያ የማዕበሉ ጊዜ ማዕበሉ እያናወጠው በነበረበት ጊዜ የእርሳቸው መርከብ እርሳቸውንና ከእርሳቸው ጋር የነበሩትን የያዘችው መርከብ የት ጋ እንደተደላደለች ሲናገር ምን ይላል? ወስተወት ዐለል ጁዲይ ይላል አላህ። ጁዲይ የተባለው ተራራ ላይ ተደላደለች ይላል አላህ። አንድ ሰው አላህን ስብሓነሁ ወተዓላ እዚህ ቦታ ላይ አልረሕማኑ ዐለል ዐርሽ እስተዋ የሚለውን ተደላደለ የሚል ከሆነ ልክ እንደ ነቢዩላህ ኑህ ዓለይሂ ሰላም መርከብ ተደላደለች እያለ ነው ማለት ነው። ለፍጡር የተጠቀመውን ነው አምጥቶ አላህን እየገለጸበት ያለው ማለት ነው። አህሉ ሱና ወልጀማዓዎች ግን የፈሰሩበትን የተረጎሙበትን ከተመለከትን አልረሕማኑ ዐለል ዐርሽ እስተዋ የሚለውን ቀሃረ ተቆጣጠረው ብለው የተረጎሙበትን ስንመለከት አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ራሱን ገልጾበት እናገኛለን፣ ፍጡርን ሳይሆን ማለት ነው። ቁል ላሁ ኻሊቁ ኩል ሸይእን ወሁወ ልዋሒዱ ልቀሃር። አላህ በሱረቱ ራዕድ አንቀጽ 16 ላይ ምን ይላል? አላህ የሁሉም ነገር ፈጣሪ ነው፣ እርሱም ብቸኛውና የሁሉም አሸናፊ ተቆጣጣሪ ነው ይላል። አላህ ቀሃር ብሎ ራሱን ይገልጻል። አህሉ ሱና ወልጀማዓዎች አልረሕማኑ ዐለል ዐርሽ እስተዋ የሚለውን ቀሃረ ብለው ሲተረጉሙ ይሄን የተረጎሙበትን አላህ በሌላ የቁርአን አንቀጽ ራሱን ገልጾበት ስናገኘው፣ በሌላ በኩል ይህ ደግሞ ሙሸቢሃዎች ኢልያስ አሕመድና መሰሎቹ የተረጎሙበትን ግን ትርጉም አላህ ስብሓነሁ ወተዓላ የነቢዩላህ ኑህ ዓለይሂ ሰላምን መርከብ ገልጾበት እናገኛለን። እንግዲህ አላህ ስብሓነሁ ወተዓላ ራሱ የገለጸበትን ትርጉም እወስዳለሁ የሚል ሰው ቀሀረ ተቆጣጠረ ብሎ ይወስዳል። አይ ከጀልባዋ ከመርከቧ ጋር ቢመሳሰል የሚመሳሰል ብሎ እንግዲህ ስሜቱን ተከትሎ አላህን ስብሓነሁ ወተዓላ ተቃርኖ የሚሄድ ደግሞ ተደላደለ ብሎ ይተረጉማል ማለት ነው። አላህ ይጠብቀንና እነዚህ ሶስት በጥቂቱ ለማሳያ ያክል እንጂ ብዙ ብዙ መልሶችን ለዚህ ማስቀመጥ ይቻላል። ይሄ ግን ከበቂና ከበቂ በላይ ነው። ኢንሻአላሁ ተዓላ ሌሎች አሁንም የጠቀሳቸውን ነገሮች እየነቀስን ምንም ከብዥታ ያለፈ ምንም ነገር እንደሌለና ይሄ 1000 2000 እያለ የሚዘባርቀው ነገር እንዲሁ የተምታታበትና የተደነጋገረው ብዥታዎች ብቻ እንጂ ምንም መሰረት እንደሌላቸው ኢንሻአላሁ ተዓላ ወደፊት እናያለን ማለት ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።